አሳየው።
አሜን።
አሁን እኛ እግዚአብሔር በክርስቶስ የተደረገውን ነገር ሁሉ ምን አድርገናል? አይተናል።
አይተናል።
ስለዚህ ፍቅር ምን ይላል? ፍቅር እንደተገለጠ በዚህ ምን እናደርጋለን ይላል፣ እናውቃለን ይላል።
እናውቃለን።
አንድያ ልጁን ከመስጠት በቀር ከዚህ የበለጠ ፍቅር ለማንም የለውም።
የለውም።
ስለዚህ የፍቅር መለኪያው የምህረት መለኪያው አንድ ብቻ ነው።
ሃሌሉያ ሃሌሉያ።
እሱ በመስቀል ላይ በሞተው በኢየሱስ ብቻ ነው።
አሜን። ሃሌሉያ።
ሰምታችኋል።
ያ።
ስለዚህ ይሄ አሁን ቅድስተ ቅዱሳንን እንለካው።
አሜን።
ቅድስተ ቅዱሳኑን ስናመጣው ወደ አዲስ ኪዳን ወደ ጸጋ ስናመጣው ያልቃል። መናውን ስናመጣው በውስጥ የነበረው ያልቃል።
ያ።
ታቦቱን ብታመጣው ቅድስተ ቅዱሳን ወደ ክርስቶስ ታመጣው ሁሉ ነገር ምን ያደርጋል?
ያልቃል።
ሁሉ ነገር ወደ ክርስቶስ ሲመጣ ሁሉ ነገር ማለቅ ይጀምራሉ። ለምን? በዙፋኑ ላይ ተቀምጦ ስብዕና ያለው፣ በዙፋኑ ላይ ማንነት ያለው፣ በዙፋኑ ላይ እርግጠኛና እውነተኛ የሆነ ጽኑ የሆነ ማ ብቻ ሆነ?
ሃሌሉያ። ኢየሱስ
ስለዚህ ነው እነዛ ሊመጣ ላለው ነገር ምንድን ናቸው?
የነገር ጥላ ነው።
የነገር ጥላ ናቸው። ጥላ የሚመጣው አሉ ሲናገሩ ሰዎች ብርሃን ሲበራበት ነው ጥላ የሚመጣው። ስለዚህ ብርሃን ካለ ሁልጊዜ ምን ይፈጠራል?
ጥላ።
ጥላ ይፈጠራል። እንደገና ጥላ መኖሩ ደግሞ የ object
የእውነተኛው ነገር
የአካል
የአካል መኖሩ ምሳሌ ነው።
መኖር ነው።
ስለዚህ እነዛ ነገሮች በብሉይ ኪዳን የነበሩት ሁሉ አሁን ሊመጣ ስላለው ስለሚመጣው አንድ ድንጋይ፣ ስለሚመጣው ሰባት አይኖች፣ የምድር በደል በአንድ ቀን እንዴት እንደሚወገድ፣ ከሰው ላይ መጠምጠሚያ እንዴት እንደሚወልቅ፣ ከእሳት የተነጠቀ ትንታግ ብሎ እግዚአብሔር በክህነትና በጥብቅና ለሕዝቡ እንዴት ሃሌሉያ እንዴት እንደሚሟገት ነበር የሚያሳያቸው።
ሃሌሉያ ሃሌሉያ። አሜን። ያ።
አሜን።
ሃሌሉያ።
ስለዚህ ልጆች ሆይ ከአብ ዘንድ ምን አለን?
ጠበቃ።
ጠበቃ አለ። ጠበቃው አልኳችሁ አንተን መስሎ አንተን ወክሎ መውጫውን የሚያሳየ፣ ከአንተ ዘንድ የሚቆም፣ ስለ አንተ የሚናገር፣ የተጻፈልህን ቃል ከመውጫው ጋር ምንም ያደርግ የሚያሳይ፣ ከሚቻላችሁ በቀር እንዳትፈተኑ የሚወድ እግዚአብሔር ካለ በኋላ ከፈተናው ጋር መውጫውን ያዘጋጃል።
የሚያሳይ። ያ። መውጫውን።
መውጫውን ያዘጋጃል ሲባል ምንድነው? ልክ ስትፈተን ምን ይሰጣል ማለት ነው?
መውጫ።
መውጫው ምኑ ነው? ቃሉ ነው።
ቃሉ።
ልክ ቃሉን ሰጥ ቃሉን ስታገኘው የጊዜው ቃል ያጠናኸውን ያነበብከውን የሰማኸውን መንፈስ ቅዱስ ያስታውስህ ስትናገር ያላጠናኸውን አይደለም የሰማኸውን ነው።
Right. ያ።
በጣም።
የሰማኸውን ያነበብከውን ስትናገር ያን ጊዜ እግዚአብሔር የመውጫውን መንገድ ለሰዎች ያዘጋጅና ከሰዎች ላይ ነገሮቻቸው ምን ያደርጋል ማለት ነው? መልሶቻቸው ይመለሳል። ስለዚህ ይሄ የአዲስ ኪዳን አገልግሎት፣ የአዲስ ኪዳን መገለጥ፣ የአዲስ ኪዳን ስብዕና በክርስቶስ በተሰራው በመስቀል ስራ በክርስቶስ የተደረገው በማዳን ጉልበት አካል አግኝቶ
አካል አግኝቷል።
Yes.
የቅድስተ ቅዱሳኑ ጥላ ሁሉ ተሰብስቦ በክርስቶስ ላይ ብርሃንነትና ማንነት አካልን አግኝተው
ያ።
አሜን አሜን
ክርስቶስ የፍጥረት ሁሉ መደምደሚያና ራስ፣ የመቅደስ ራሱ ራስ፣ የመቅደስ ራሱ ፈጻሚ፣ የመቅደስ ራሱ ማንነት ሆኖ ሃሌሉያ።
አሜን።
አሜን።
ስለዚህ ነው እግዚአብሔር ሰው ልዑል አለ በሰው በሰራው መቅደስ ውስጥ አይኖርም።
አይኖርም።
ድሮ በዛች መቅደስ ውስጥ ሰርተውት እግዚአብሔርን አውርደውት ይከቱት ነበረ። አሁን ካህኑ ምን አለ? እኔ በሰው እጅ ስራ በተሰራ ውስጥ አልኖርም።
አልኖርም።
አሁን እናንተ ሕያው የሁላችሁ የሕያው እግዚአብሔር ቤተ መቅደስ ናችሁ።
ቤተ መቅደስ ናችሁ።
ስለዚህ እሱ ራሱ እኛን ቤተ መቅደስ አደረገና ካህኑ የቤተ መቅደስ አገልጋይ እንደሆነ ክርስቶስ የእውነተኛይቱ ድንኳን የእውነተኛይቱ መቅደስ የኛ በክህነት
ያ። አሜን።
አሜን።
በመማለድ በጥብቅና በንግስና
ሃሌሉያ።
አሜን።
ለኛ የሚያገለግለን ኦ ሃሌሉያ።
አሜን።
ስለዚህ ነው ወንድሞቼ ብሎ ሊጠራቸው ምን አይልም፣ አያፍርም።
አፍርም።
ከዛ አንድ ምስጢር ተናግሬ ልጨርስ በመጨረሻ ክርስቶስ ከሞት በመነሳቱ ለፍጥረት ሁሉ በኩር ነው ይላል። እኛ ደግሞ የበኩራት አይነት እንድንሆን ይላል።
በእውቀት።
በእውቀት።
አሁን ነው እሱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል።
የበኩራት አይነት። ያ።
የበኩራት አይነት ነው እሱ ለፍጥረቱ ምንድን ነው?
በኩር ነው።
ለምን እኛም በኩር አደረገን? ሚስጥሩን ታውቃላችሁ? በኩር የሆንበት ምክንያት በኩር የሆነ በሙሉ በኩር የሆነ ነገር ሁሉ መጀመሪያ የእግዚአብሔር ነው።
የእግዚአብሔር
በጣም።
በኩር የሆነ ነገር ሁሉ መጀመሪያ ርስት
ይዋጃል እ?
ሲካፈል በኩር የሆነ ሁሉ ምን ያደርጋል?
ሙሉ ርስት ይወስዳል፣ ይወርሳል።
ሙሉውን ርስት ምን ያደርጋል? ከወንድሞቹ አብልጦ ይውረስ ይላል።
ያ።
ስለዚህ እኛን በኩር ሲለን ምን እያለ ነው?
የበለጠውን ይውረሱ።
በኩር ሁሉ መጀመሪያ በኩር ሁሉ የእግዚአብሔር ነው።
ለእግዚአብሔር የተቀደሰ ነው።
ስለዚህ በኩር አደረግኩ ሲለን ማለት ነው ሁላችሁን ጠቅልዬ የማን ናችሁ ማለት ነው? የእግዚአብሔር ናቸው። ከዚህ መካከል ለራሱ የሚኖር የለም ማለት ጳውሎስ።
አሜን።
አሜን።
ሃሌሉያ።
አሜን። ሃሌሉያ።
ሁለተኛ በኩር ነው ሲባል እሱ የተካፈለውን ከአባቱ የተካፈለውን ያህል እሱ የተካፈለውን ያህል እሱ የወሰደውን ያህል እሱ የወሰደውን የህይወት አይነት እኛ ደግሞ በክርስቶስ ኢየሱስ በኩር ስለሆነ ያን የህይወት አይነት ከእሱ ጋር ማለት
Yes, yes, yes. ሃሌሉያ። ሬዲያ አሜን።
ተካፈል።
ስለዚህ እሱ መቅደስ ገባ፣ ትቶን አልገባም። በመረቀልን ህያውና አዲስ መንገድ በኩር ስለሆነ ተከታትለን የት ገባ?
ሃሌሉያ
መቅደስ ገባ። ሃሌሉያ።
አሜን።
ስለዚህ በጉ በከበረበት የህይወት አይነት እኛም አለን።
ሃሌሉያ።
የእሱ ድል የእኛ ድል ነው።
የእሱ ድል የኛ ድል ነው።
አሜን አሜን
የእሱ መፈጸም የኛ መፈጸም ነው። የእሱ ማስወገድ የኛ መወገድ ነው።
Right.
አሜን
አሜን በሉ እስኪ።
አሜን።
የእሱ ማሸነፍ የኛ ማሸነፍ ነው።
እውነት ነው።
አሜን።
የእሱ ቃል የማን ቃል ነው?
የእኛ ቃል ነው።
ሃሌሉያ።
አልሰማችሁም?
Yes.
ለዚህ ነው ጌታ ሲናገር እኔና አብ በቃላችን አንድ እንደሆንን አለ። በቃላቸው ነው አንድ የሆኑት፣ እነሱም ከኛ ጋር አንድ የሆኑ ዘንድ በምንድን ነው የምንሆነው? በቃል። ስለዚህ የተሰራውን ስንወስድ፣ በኩራችንን ስናውቅ እሱ በኩራችን ነው፣ እሱ ሊቀ ካህናችን ነው፣ እኛ ደግሞ ካህናት ነን። ካህን ማለት ከሊቀ ካህን ስር የሚሆነው የሚያገለግል ነው። ስለዚህ የእሱ የከበረበትን የህይወት ልክ፣ እሱ የተካፈለበትን የህይወት ማንነት እኛም ደግሞ ምን አድርገነዋል? Partake አድርገነዋል፣ ተካፍለነዋል። ስለዚህ እናንተ አለ ጴጥሮስ ሲናገር የመለኮቱ ባህሪ ምኖች?
ተካፋዮች።
ተካፋዮች። ምንድን ነው የተካፈልነው?
ሃሌሉያ።
የመለኮቱን ባህሪ ስንካፈል ምን ሆነ? ጥምጥም የተጠመጠመበት ከላያችን ላይ ምን ሆነ?
ተወገደ።
ወለቀ። የመለኮቱ ባህሪ ተካፋይ፣ መለኮቱ ጠበቃ ሆኖልናል።
ሃሌሉያ።
ተካፋይ ስንሆን መውጫውን ያሳየናል፣ ካጠገባችን ይቆምልናል። ስለኛ እኛን መስሎ ይሟገታል። ኦ ሃሌሉያ። በብሉይ ኪዳን እንኳን አለ ወንድማችን ሲናገር ጠላቴ ሆይ ደስ አይበልህ፣ ብወድቅ እንኳን ተስፋ ነበራቸው። አሁን ግን ብወድቅ እነሳለሁ አይደለም።
ተነስቻለሁ።
አሁን ምን ብዬ ምንድን ነው? ተነስቻለሁ። አሁን ጠበቃው የሚከራከረው ደስ የሚላችሁ የዚህ ሀገር ጠበቃ፣ አንዴ ስሙ፣ የዚህ ሀገር ጠበቃ የሚከራከረው ከሁኔታዎች ተነስቶ ነው። መኪና ብትገጭ መኪናህን ይዞ ፎቶግራፍ አንስቶ ነው። አሁን ግን ክርስቶስ የሚከራከረው ከተነሳ ከአንተ ከችግር አይደለም የሚነሳው። ጠበቃው የሚከራከረው ከተሰራው፣ ከመስቀል፣ ከስራው፣ ከትንሣኤ።
አሜን።
ኧረ አሜን በሉ አንዴ። ጠበቃው ከውድቀት አይነሳም። ጠበቃው ከህመም አይነሳም። ጠበቃው ከሽንፈት አይነሳም። ጠበቃው ከደረሰብህ ነገር አይነሳም። ጠበቃው የሚነሳው constitution ያውቀዋል። የሚነሳው ከተሰራው የመስቀል ስራ፣ ከተነሳው የማዳን ስራ፣ ከተነሳው የመስቀል ስራ። ኦ ሃሌሉያ። ስለዚህ ነው ልጆች ሆይ ከአብ ዘንድ ምን አለን?
ጠበቃ አለ።
አንተን መስሎ ስለ አንተ የሚከራከር፣ ስለ አንተ የሚሟገት፣ የአንተ client ሊያስፈርድብህ አይደለም የሚሄደው፣ ሊፈርድልህም አይደለም የሚሄደው፣ መውጫውን ነገር ሊያሳይህ ነው።
አሜን።
ስለዚህ ነው ወደ ሁሉ ዳኛ ወደ ሆነው ምን አድርገናል? ደርሰናል። ስለዚህ የደረስንበት የህይወት ክልል፣ የገባንበት አሰራር አይታችኋል። ያየንባቸው የህይወት መስመሮች ሁሉ፣ ጉዞዎች ሁሉ፣ ሰለሞን የዘረጋቸው ኪሩቤሎች በሙሉ የምሕረቱን ማስፋትና የምሕረቱን መለቀቅ ነው። ስለዚህ እኛም ከአብ ዘንድ ጠበቃ አለን፣ እኛም ካህን አለን። ስለ እኛ የሚናገር፣ ስለ እኛ በማያልፍ ህይወት የሆነ ካህን አለን። ሃሌሉያ። እስኪ አንድ ሰው አሜን ይበል።
አሜን።
ቆመን እንጸልያለን።
ሃሌሉያ።